በተባበሩት መንግስታት ድርጅት የዋና ጸሐፊው ቃል አቀባይ ጽህፈት ቤት ዕለታዊ ጋዜጣዊ መግለጫ ትናንት በእኩለ ቀን ሰጥተዋል። የቃል አቀባዩ መግለጫ የተጀመረው በተያዘው የፍልስጤም ግዛት ጉዳይ ሲሆን በጋዛ ያለውን አስከፊ የሰብአዊ ሁኔታ ትኩረት ሰጥተው ተናግረዋል። ቢያንስ ግማሽ ያህሉ ተረጂዎች የሰብአዊ እርዳታ ተልእኮዎች በአሰራር ወይም በጸጥታ ምክንያት ተደራሽ እንዳይሆኑ እንቅፋት የሆኑበት ሁኔታ ተፈጥሮ ቆይቷል ተብሏል። በጋዜጣዊ መግለጫ ላይ ለተገኙት አመራሮች እንደተናገሩት እስራኤላውያን ታጋቾችን ያለምንም ቅድመ ሁኔታ ከእስር ከመፍታት ጋር የተኩስ ማቆም ግድ ነው ሲሉ ተደምጠዋል። የዋና ጸሐፊው ቃል አቀባይ በፍልስጤምና እስራኤል መካከል ያለውን ልዩነት ለማጥበብና ሰላምን ለማምጣት ከ1967 በፊት የነበረውን መስመር መሰረት በማድረግ በሁለት መንግስታት ማለትም ፍልስጤምና እስራኤል ላይ የተመሰረተ ዘላቂ ሰላም ለማምጣት የሚያስችል ፖለቲካዊ መፍትሄ እንደሆነ አስምረውበታል። እናም አግባብነት ያላቸው የተባበሩት መንግስታት ድርጅት ውሳኔዎች፣ ቀደምት ስምምነቶችና ዓለም አቀፍ ሕጎች ኢየሩሳሌም የሁለት ግዛቶች ዋና ከተማ መሆኗን የመፍትሄው አካል ነው ሲሉ በመግለጫቸው አስቀምጠዋል። የመንግስታቱ ድርጅት አደጋ ጊዜ እርዳታ አስተባባሪ የሆኑት ማርቲን ግሪፍስ እንደተናገሩትና ሁሉም መንገዶች ለሚሰጠው ሰብአዊ እርዳታ ክፍትና በሙሉ አቅማቸው የሚሰሩ መሆን አለባቸው ብለዋል። በጋዛ ውስጥ ለተቸገሩ ሲቪሎች ውጤታማ ድጋፍና እርዳታ ለመስጠት የሰብአዊ እርዳታ ሰራተኞች ደህንነቱ የተጠበቀ ምቹ ሁኔታዎች መረጋገጥ አለባቸው እና ለጋዛ ሙሉ በሙሉ የገንዘብ ድጋፍ መደረግ አለበትም ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከድርጅቱ ሰራተኞች 13ቱ የመን ውስጥ መታሰራቸውን ተከትሎ በየመን በሁቲ ባለስልጣናት የተያዙትን የተባበሩት መንግስታት ድርጅት ሰራተኞች በሙሉ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠይቀዋል። የዋና ጸሐፊው ጥሪ የተሰማው በየመን ልዩ መልእክተኛ ሃንስ ግራንድበርግ በዮርዳኖስ አማን በአንድ በጋዛ ጉዳይ በተጠራ ስብሰባ ላይ ከተገናኙ በኋላ ነው። ባለስልጣናቱ በየመን እየተከሰቱ ባሉ ጉዳዮች ሰፊ ውይይት አድርገዋል። በተባበሩት መንግስታት ድርጅት ሰራተኞች ላይ የቀረበው አጸያፊ ውንጀላ ውድቅ በማድረግ በእስር ላይ የሚገኙበት ሁኔታ በእጅጉ እንዳሳሰበው ተናግሯል። በተጨማሪም የታሰሩ ሰዎች ሰብአዊ መብታቸውና ክብራቸው በተሟላ መልኩ እንዲያዝና ቤተሰቦቻቸውን ማነጋገር እንዲችሉ ከመንግስት አካላት መረጋገጡ አስፈላጊ ነው ተብሏል። በሌላ ዜና ዓለም አቀፉ የስደተኞች ድርጅት አይኦኤም ዛሬ እንዳስታወቀው በየመን ባህር ዳርቻ ጀልባ ተገልብጣ በትንሹ 49 ስደተኞች መሞታቸውና 140 ሌሎች ደግሞ ደብዛቸው ጠፍቷል። አይኦኤም 260 ስደተኞች የጫነች መርከብ ትናንትና በሸዋብ ግዛት አካባቢ ሰምጣለች። በዚህ አሰቃቂ አደጋ ሕይወታቸውን ካጡት መካከል 31 ሴቶችና 6 ህጻናት ይገኙበታል ሲል የመንግስታቱ ድርጅት መግለጫ አውስቷል። ዓለም አቀፉ የስደተኞች ድርጅት እንዳስታወቀው በአገልግሎት ላይ ባሉ የጥበቃ ጀልባዎች እጥረት ምክንያት ከፍተኛ ፈተናዎች ቢያጋጥሙትም የፍለጋና የማዳን ስራዎች በማካሄድ ላይ ናቸው። አይኦኤም ለተረፉት አፋጣኝ እርዳታ ለመስጠት ሁለት ተንቀሳቃሽ የሕክምና ቡድኖች አሰማርቷል። ወደ ሱዳን ስንመለከት በሰሜን ዳርፉር ግዛት በአልፋሽር እየተባባሰ ያለው ብጥብጥ ዓለምን እያሳሰበት ያለ ጉዳይ ሆኖ ተገኝቷል ይላል የመንግስታቱ ድርጅት መግለጫ። ከሰኔ 7 ጀምሮ በከተማዋ ቢያንስ ስድስት ህጻናት መሞታቸውና በርካቶች መቁሰላቸውን የሚገልጽ የዩኒሴፍ አሳዛኝ ዘገባዎች ደርሰውናል። በትላልቅ ተፈናቃይ ካምፖች ውስጥ የሚኖሩትን ጨምሮ በሺዎች የሚቆጠሩ ህጻናት በተባባሰ ውጊያ መሀል ተይዘው ወደ ግጭት አልባ ቦታዎች ሊደርሱ አልቻሉም። ዩኒሴፍ ሁሉም ወገኖች ሁኔታውን በአስቸኳይ አቁመው ሲቪሎች ደህንነታቸው የተጠበቀና በፈቃደኝነት እንዲንቀሳቀሱ እንዲሁም የሲቪሎችን ህጻናትና ሴቶችና ሲቪል ቁሶች እንዲጠብቁ አሳስቧል። በአልፋሽርና አካባቢ የተከሰቱ ያሉ ግጭቶች በሰብአዊ እርዳታ ሰራተኞችና ስራዎች ላይ ከፍተኛ ጉዳት እያደረሱ መሆኑን የሰብአዊነት ላይ የሚሰሩ የመንግስታቱ ድርጅት አጋሮች አስጠንቅቀዋል። ትናንት በዳርፉር የሚገኘው መንግስታዊ ያልሆነ ድርጅት ሪሊፍ ኢንተርናሽናል የእርዳታ ሰራተኛ ሰኔ 1 ቀን በጥይት ቆስሎ ባጋጠመው የጤና መታወክ ህይወቱ አልፏል። በሱዳን ባለፉት 6 ሳምንታት ውስጥ ስድስተኛ የእርዳታ ሰራተኛ ነው የተገደለው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት በሱዳንና በዓለም ላይ ባሉ ግጭቶች ውስጥ ሰብአዊ ስራ ላይ የሚሳተፉ ሰዎች ጥበቃ ሊደረግላቸው እንደሚገባ በድጋሚ አጽንኦት ሰጥቷል። እነዚህ አደጋዎች ቢኖሩም ሰብአዊ እርዳታዎች ለተቸገሩ ሰዎች በህይወት አድን እርዳታ ማድረሳቸውን ቀጥለዋል። በሌላ ዘገባም በሱዳን የዓለም የጤና ድርጅት በሰሜን ኮርዶፋን ግዛት የሚገኙ 18 ጤና ተቋማትና አምስት ማረጋጊያ ማዕከላት ወደ 20 ሜትሪክ ቶን የሚጠጋ የአደጋ ጊዜ የጤና አቅርቦቶችን አከፋፍሏል። ከዲሞክራቲክ ሪፐብሊክ ኮንጎ የሰብአዊ እርዳታ አስተባባሪ ብሩኖ ሌማርክስ በሀገሪቱ ምስራቃዊ ግዛቶች የሰብአዊነት ሁኔታ ላይ የሚደርሰው ጥቃት አስከፊ ነው ማለታቸውን በመግለጫው ተካቷል። ሚስተር ሌማርክስ በሰጡት መግለጫ በሰሜን ኪቩ በቤኒን ግዛት ውስጥ በሲቪሎች ላይ መንግስታዊ ያልሆኑ ታጣቂዎች ያደረሱት የግድያ ጥቃቶችን አውግዘዋል። በሰኔ 7 ቀን ቢያንስ 41 ንጹሐን ዜጎች መግደላቸውን የአገሪቱ ባለስልጣናት ገልጸዋል። ይህ ከሰኔ 3 ጀምሮ የሟቾቹን ቁጥር ቢያንስ 57 አድርሶታል። አሁንም በምስራቅ ኢቱሪ ግዛቶች በሲቪሎች ላይ ያነጣጠረ ጥቃት እንደቀጠለ ሲሆን በየወሩ በአማካኝ 100 ሰዎች በጥርና በግንቦት መካከል በታጠቁ ቡድኖች ተገድለዋል። ላለፉት 2 ሳምንታት በአገሪቱ ምስራቃዊ ክፍል በተነሳው ሁከት ሳቢያ ከ67 ሺህ ሰዎች በላይ ወደ ሌሎች አካባቢዎች እንዲሰደዱ አስገድዷቸዋል። ሚስተር ሌማርኪስ ሁሉም የታጠቁ ቡድኖችና ደጋፊዎቻቸው በዓለም አቀፉ የሰብአዊ ሕግጋትና የሰብአዊ መብቶች ላይ ያሉባቸውን ግዴታዎች እንዲያከብሩ፣ ሲቪሎች እንዲጠብቁ፣ ያልተቋረጠ ሰብአዊ ተደራሽነት እንዲያረጋግጡና የሰብአዊ ስራዎችን ድጋፍ እንዲያደርጉ አሳስበዋል። ወደ ሀይቲ ስንሄድ የመንግስታቱ ድርጅት የሰብአዊነት አጋሮች እንደነገሩን እዛ ያለው ያልተረጋጋ ሁኔታ በሺዎች የሚቆጠሩ ሰዎችን በመላ ሀገሪቱ ማፈናቀሉን ቀጥሏል። እንደ ዓለም አቀፉ የስደተኞች ድርጅት ዘገባ በዚህ ዓመት ከመጋቢት እስከ ሰኔ ወር ባለ ጊዜ ውስጥ በመላ ሀገሪቱ የተፈናቀሉ ሰዎች ቁጥር ከ60% በላይ አድጓል። ይህም ከ362 ሺህ ወደ 578 ሺህ በላይ መሆኑ ነው። ባለፉት ወራት ሰዎች ከዋናዋ ከተማ ፖርቶፕሪንስ በመሸሽ ወደ አጎራባች ከተሞች መሄዳቸውን ቀጥለዋል። ይህም ቀድሞውኑ ተጋላጭ ለሆኑ ማህበረሰቦች ሰብአዊ ሸክሙን ጨምሮታል። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ በጋዜጣዊ መግለጫቸው በጋዛ፣ በየመን፣ በሱዳን፣ ሀይቲና ከኮንጎ የደረሷቸውን አንኳር ጉዳዮች በመዳሰስ አጠናቀዋል።